የመምጣት ዘመን። አንድ ኮሚክ አስተማሪ ጓደኛ ነበረኝ፣ ያድር የሚባል፣ ከጨርቆስ ሰፈር በመምህርነት ደብረ ብርሃን ተመድቦ ሲሰራ የምንተዋወቅ የጓደኛ ጓደኛ ነው። እና አንዴ የአራተኛ ክፍል ተማሪ እያለ ከፈለገ ዮርዳኖስ ትምህርት ቤት በክፍል ኃላፊዋ የተባረረበትን ምክንያት ሲነግረኝ ግጥም ጻፉና ወጥታችሁ አንብቡ ተባልን። ወጥቼ አነበብኩ። እንዲህ የሚል ግጥም አለኝ። እያደር አማረ ይመጣል ብለሽ፣ እያደር አማረ ይመጣል ብለሽ፣ የሰራሹ ዶሮ እንዳይበላሽ። ተማሪዎቹ ሳቁ አለኝ። እና አስተማሪዋ ግጥሜን ካስደገመች በኋላ ይህን ግጥም አንተ አልጻፍከውም ባለጌ ወላጅ አምጣ ብላ አባረረችኝ አለ። እና ግጥም በዚሁ አቆምኩና ወደ ቁጥር ገባው አለኝ። ቀልደኛ ነው። የማትስ አስተማሪ ነበር። ግጥሙን ከነስሙ ሳስታውሰው እስቃለሁ። ስለ መምጣት ሳስብ ዘግየት ብዬ ከሰማሁት የእያደር አማረ ይመጣል ብለሽ ግጥም ወደ ራሴ ዘመን የመምጣት ወይም የምጽአት ግጥሞች በትዝታ ተንደረደርኩ። ልጅ እያለሁ በሐረር የሽመቤት ትምህርት ቤት ቀይ በየዓመቱ ለጥቂት ወራት ቆይታ የሚመደቡ በስሜት የጥናት ወጣት ተለማማጅ መምህራን ኮሚኒዝም ይመጣል የሚል መዝሙር ያዘምሩን ነበር። አንዳንዱን አሁን ድረስ አስታውሰዋለሁ። የወዛደሩ ትግል ካፒታሊዝምን ይሰብራል፣ ኮሚኒዝምን ያመጣል፣ የሰው ልጅ እኩልነት ይበሰራል፣ ይመጣል፣ ኮሚኒዝም ይመጣል እያልን ዘመርን። ዓመት በመጣ ቁጥር ስንት ዓመት ስንኝ እየቀያየርን ስንዘምር ቆይተን ከብዙ ጥበቃ በኋላ ይመጣል እያልን የጠበቅነው ኮሚኒዝም ቀርቶ በመስከረም 2 በዓል ላይ artificial የሬሳ ሳጥን በካርቶን አሰርተውልን ወያኔ ሞተ ዋይ ዋይ እያስባሉ በተማሪ አንደበታችን በሰልፍ በአደባባይ ሙሾ እንዲናወርድለት የተደረገው የብሔር ብሔረሰብን ኋላ ቀር አጀንዳ ከታንክ ጋር የታጠቀው ገንጣይ ኃይል ከጫካ ወጥቶ ቤተ መንግስት ገባና ገላገለን። ያንን ሳስብ በዚች ዓለም ነገር እገረማለሁ። የሰውን ልጅ እኩልነት የሚያበስረውን ኮሚኒዝምን ጠብቀን እንዴት ባለ ተአምር ነው መርዶን ያወጣለት? የሰውን ልጅ በብሔረሰብ የሚገነጣጥል ገንጣይ አስገንጣይ ሊመጣልን ወይም ሊመጣብን የቻለው ግራ ይገባኛል። የህልሜ ደራሲ እንደሚለው ግጥም ፈጣሪ ምኞታችንን ሳያገላብጥብን አይቀርም። ቀጥሎ የማስታውሰው የሚመጣን አካል የመጠባበቅ ዘመኔ በሙሉ ወንጌል ወይም ፕሮቴስታንት church ውስጥ እያለሁ ይመጣል ኢየሱስ ይመጣል እያልኩ በየሰንበቱ ማለዳ ያለመታከት በጉባኤ የምዘምረው ነው። ኢየሱስ ይመጣል ብለን በንጹህ ድምፅ በህብረት በጊታርና በኦርጋን ሁሉ አጅበን ዘመርን። በተስፋ ጠበቅን። ጠብቀን ጠብቀን ትዝ የሚለኝ በሐረርና በአካባቢው የመጣልን ኦነግ ነበር። ኢየሱስ ይመጣል እያልኩ ዘምሬ ኦነግን ያፈስኩ ሰው መሆኔን ሳስበው ይገርመኛል። የፈጣሪ ስራ። ኦነግ መጣና Keessummaa Galaa Qabaa Oromiyaa Biyya Keenya የሚል አዲስ single ለቀቀልን። መዓት የዋሃን የገጠር ኦሮሞዎች ንቅል ብለው ከተማውን ይሞሉታል እና ኦነግ የሰጣቸውን መፈክር በአማረ ዜማ ዘምረውልን ማለትም አዝንበውብን ወደ የመጡበት ይመለሳሉ። የሚመለሱት በውድ አይደለም፣ በግድ ነው። በኢህአዴግ መትረየስ የጫኑት ቶዮታ የክሩዘር መኪናዎች በሃሎ ሃሎ ተበተኑ አሊያ በጥይት እንበትናችኋለን የሚል የማያወላዳ ማስፈራሪያ ጸጉራቸውን ባጎፈሩ ታጋዮች ከተነገራቸው በኋላ ነበር የሚበተኑት። እነዚያ ኦነግ ወደ ከተማ የሚልካቸው ምስኪኖች እስካሁን በሐሳቤ ይመጡብኛል ከነመዝሙራቸው። Keessummaa Galaa Qabaa ማለት እንግዳው መጤው ይውጣልን ማለት ነው። ግራ ይገባኝ ነበር። ማንን ነው እንግዳው ይውጣ፣ ማንን ነው እንግዳ ይውጣ የሚሉት? እኛ እንግዳ የምናውቀው ጸጉረ ልውጦችን የኢህአዴግ ታጋዮች ነበረ እንጂ እኛን ነፍጠኛ የተባልነውን መሆኑን ለሰከንድ አልጠረጠርኩም። Keessummaan galaa qabaa Oromiyaan biyya keenya። ሸዋበር ገበያ ሽንኩርትና ሰላጣ እንዲገዛ ስላክ ራሱ እነዚያን ሰልፈኞች ካገኘሁ ተቀላቅዬ የዘመርኩበት ቀን ሳይኖር አይቀርም። አሪፍ adventure ሰጥተውኝ ነበር። ኦሮሚያ የኛ ነች፣ እንግዳው ይውጣልን። ኢየሱስ ይመጣል ብሎ የጠበቀ ሕዝብ ክላሽ የታጠቁ ጸጉረ ጨበሬዎች ሲመጡበት ምን ያድርግ? የገጠመን ታሪክ ይህ ነው። ከዚያ ደግሞ ሰላምና ዲሞክራሲ ይመጣል ተባልን። አንዳንዶቻችን የእነዚህ ነገሮች ትርጉም አይገባንም ነበር። እኔ እስከ ቅርብ ጊዜ ሰላም የሰው ስም ብቻ ይመስለኝ ነበር። ብዙ የክፍል ጓደኞች ነበሩኝ ሰላም የሚል ስም ያላቸው። ለካ አሁን ሳስበው ብዙ ወላጅ ሁሉም ሁሉም ነገር ወደ ጦር ግንባር ብሎ የተነሳውን ስርዓት በልጁ ስም እያመካኘ እየተቃወመው ነበር። ብቻ እኛ ኢትዮጵያውያን ብዙ ነገር ስንጠብቅ የኖርን ህዝቦች ሳንሆን አንቀርም። ኮሚኒዝምን ይመጣል ብለን ጠበቅን፣ አልመጣም። ሰላምና ዲሞክራሲን ይመጣሉ ብለን ጠበቅን፣ አልመጡም። ኢየሱስን ጠበቅን፣ እስካሁን አልመጣም። ይኸው አሁን የምናየው በምትኩ የተላከልን የፍርድ ቀን ቅጣት የመሰለ ሀገራዊ አበሳን ነው። በክርስቶስ ፈንታ ፈልጉ ክርታስ የምንደብቅበት የጊዜውን ነፍስ፣ በስላሴ ፈንታ ፈልጉ ሰሌዳ የምንደጉስበት የዘመኑን ፍዳ ሲል ዮሐንስ አድማሱ ኢየሱስን መጠበቃችንን ትተን የዘመኑን ጉድ የምንሸፍንበት አንዳች ነገር እንድንፈልግ ማሳሰቡ ኢየሱስ ይመጣል ብዬ ከዘመርኩት በላይ ይገርመኛል። የምር ዮሐንስ ምን አስቦ ነው? Atheist ነበር ይሆን? በፈጣሪ መምጣት ተስፋ ቆርጦ ይልቅ ጉድጉድ ብላችሁ የሚበጀውን አድርጉ ማለት ይሆን? በዚሁ በእኔ ከንቱ ዘመን አንድ እንደ ቀልድ የተለመደች አባባልም ነበረች። የኢየሱስ የሚመጣበትና መለስ ከስልጣን የሚወርድበት ቀን አይታወቅም የምትል። እስቅ ነበር። መሳቅ እንዳልነበረብኝ የገባኝ ግን ዘግይቶ ነው። ኢየሱስ መምጣት ሳያስፈልገው እያሳሳቀ ወሰደው። አሁን ደግሞ ፋኖ ይመጣል የሚል አዲስ የተስፋ ቃል በአስፋልት ላይ ተከትቦ አየሁ እና እንደ አዲስ ገረመኝ። እንደ ብዙ የዘመኔ ሰው ብዙ ነገርን ጠብቄ ያጣው ሰው እንደመሆኔ በዓይኔ መጥቶ ካላየው በስተቀር ይመጣል በሚል ተስፋ ማመን ከተሳነኝ ብዙ ዓመታት ተቆጥረዋል። የጨለምተኝነት ሰለባ ነኝ። ኮሚኒዝም ይመጣል ብዬ እንጥሌ እስኪወርድ የዘመርኩና የጠበቅኩ ሰው ነኝ። ወፍ የለም። ኢየሱስ ይመጣል፣ ጌታ ይመለሳል፣ በክብር ታጅቦ አሜን ከተፍ ይላል ብዬም እስኪበቃኝ የዘመርኩ ምእመን ነበርኩ። አልን፣ አስባልን፣ ተባባልን እንዲል አብርሃም ረታ አለሙ። ብዙ የመምጣት ቃሎችን እስኪበቃን አልን። በኢየሱስ ፈንታ የመጣልን ግን በመከራ ላይ መከራ፣ በጦርነት ላይ ጦርነት፣ በአምባገነን ላይ አምባገነን ነው። አሁን ደግሞ ፋኖ ይመጣል የሚል አዲስ ተስፋ ይዤ ልዘምር ይሆን? አመነታሁ። እውን ይመጣል ፋኖ ወይስ እንደ ሌሎቹ አስጠብቆን፣ አስጨፍሮን፣ አስተኩሶን ላሽ ይላል? ጨለምተኛ ነኝ ብያለሁ፣ ግን ያለ ተስፋ መኖር አልችልም። ተስፋ እንኳን ባጣ ቀቢጸ ተስፋንም ማንገብ አለብኝ። ርቆ የተሰቀለ ተስፋንም ቢሆን ለመኖር ሲባል። ግን ፋኖ ይመጣ ይሆን? ማለቴ አዲስ አበባና አካባቢዋ ላይ። ኢየሩሳሌማችን እሷ ነች። መቼም ሌላ የት ይኬዳል? ፋኖስ ካዱገነ ሌላ ምን መምጫ ይኖረዋል? ዝም ብዬ ሳስበው ብዙ ነገሮቻችን deja vu ይሆኑብኛል። አብዮት መጣ፣ አብዮት ሄደ፣ ደግሞ ሌላ አብዮት ተመልሶ መጣ። ፋኖ ተሰማራ የተባለለት መጣ፣ ፋኖ ሄደ። አሁን ደግሞ ተመልሶ ፋኖ መጣ። በሆነ ወቅት ኦነግ መጣ፣ ኦነግ ሄደ። አሁን ደግሞ ተመልሶ መጣ። በኦነግ ሸኔ ዘመን ላይ ነን። ብዙ ነገራችን ተዋናዩ እየተቀየረ ይደጋገማል። የምንኖረው የኖርነውን ነው። የምንጠብቀው ያለፍነውን ነው። Deja vu ዓለም ውስጥ የምንዋኝ ዳርቻው የራቅን ምስኪኖች ነን እያልኩ እያልኩ እቃዣለሁ በሲለኝ እና ፋኖ ተሰማራ፣ ፋኖ ተሰማራ እንደ ሆቺሚኒ እንደ ቸኩቬራ የተባለበት ዘመን እንደ deja vu እየተደገመ ይመስለኛል። እንግዲህ የምሩን ይመጣል ብዬ ከተነሳው ቆየው። በእርግጥ ፋኖ ይመጣል፣ እየመጣም ነው። ፋኖ ፋኖ አለችኝ ፈንፍናትና ግንድ አልብሶ መጣ ማለቷ ቀረና ከባልንጀራ ማታ የተለየ እንደ አጥቢያ ኮከብ ሲነጋ ታየ። ኧረ ተው በሉት ያን ባለ ቡሎ ሰጠው ለነፋስ አንጓሎ አንጓሎ። ፋኖ ፋኖ ኧረ ፋኖ ፋኖ። መዝሙሬን በካሳ ተሰማ already ጀምሬዋለሁ። ድንገት ግን የሰው ነገር አይታወቅም። ይሄኛው ፋኖ ድንገት ባይመጣስ አያሳስበኝም። ምን ችግር አለ? ሌላ የሚመጣ ነገር፣ የሚዘፈንለት በተስፋ የሚጠበቅ ነገር ማስተዛዘኛ ዕጣ መች ይጠፋል? ጠረንም ቢሆን ኧረ ባቲ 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 ገንደድዩ ጠረኗ ይመጣል ተሸፋፍኖ ሲዩ። ጠረን አማረኝ፣ መውዜን አማረኝ። አሁንስ ከካሳ ተሰማ ጋር ነኝ። ከፋኖም ቢቀድምልኝ አልጠላም። ጠረኗ በቃኝ አቦ። ፋኖ ግን ይመጣል፣ ባንዲራውንም ይሰቅላል። አሜን። ሸጋ ቀን በአሳፍ ኃይሉ።